ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ሰሞኑን እንደሚታወቀው የብዙ ዩቱብ ቻናሎች ተዘግተዋል። የተዘጉበት ምክንያቶችም ከዚህ በፊት በሌላ ቪዲዮ በሰራሁት አስፍሬላችኋለሁ። አሁን ግን ከአምስቱ ከተዘጉት የዩቱብ ቻናሎች ዮኒ ማኛ ወይንም ዮናስ ሙሉነህ ወደ ዩቱቡ ዓለም ተቀላቅሏል። እሱንም በተመለከተ ነው ይዘንላችሁ እየቀረብነው የዛሬ ፕሮግራማችን። ዮኒ ማኛ ምን በሚል ነው አዲሱን የዩቱብ ቻናሉ የከፈተው? እንዲሁም ደግሞ አሁንም እንደ በፊቱ ሰውን ይሳደባል፣ ይዛለፋል ወይ የሚለውን በተንተተን አድርገን እንመለከታለን። አብራችሁን ቆዩ እያለን ለዚህ ቻናል አዲስ ከሆኑ subscribe እንዲሁም የደውሏን ምልክት መንካቶን አይርሱ። ሰሞኑን እንደሚታወቀው የብዙ የዩቱብ ቻናሎች ተዘግተዋል። የተዘጉበት ምክንያቱም የጥላቻ ንግግር ያካሂዳሉ ወይንም ብዙ ጊዜ ይጠቀማሉ ተብሎ ነው። Network Against Hate Speech የተሰኘው የዩቲዩብ ድርጅት ነው ያዘጋባቸው። ይህም ደግሞ ከአምስት በላይ የሆኑ የዩቱብ ቻናሎችን ነው ሊያዘጋባቸው የቻለው። ከነዚህም መካከል ዮኒ ማኛ፣ ጂጂ ኪያ፣ ራያ ስቱዲዮ፣ ዘመድኩን በቀለ እና ሞጣ ቀራኒዮ ይጠቀሳሉ። ከነዚህ መካከል ዮኒ ማኛ ነው ቀድሞ ወደ ዩቲዩብ አለሙ የተመለሰው። እሱም የተመለሰበት ምክንያት እንግዲህ እንደ በፊቱ በብዙ ሰው ደም ውስጥ ገብቷል። ዮኒ ማኛ ማለትም ዮናስ ሙሉነህ በብዙ ሰዎች ዘንድ ተወዳጅነትን አፍርቷል። ማለትም ከዛሬ 6-7 ዓመት በፊት ዩቲዩብ ከመክፈሉ በፊት ነው የሚጠቀመው። ከዛም ባለፈ የኢትዮጵያና በሳውዲም በሌሎች ሀገር የሚገኙ የዩቲዩብ ተጠቃሚዎች ዮኒ ማኛን ከልብ እንደሚወዱት ነው ያወቅነው። ዮናስ ሙሉነህ ቀደም ካሉት ዩቱበሮች ይጠቀሳል። ማለትም 2014 እስከ 2015 አካባቢ መክፈቱ ተገልጾልናል። ማለትም እንዳለ ይነገራል። ይህ ማለት የዛሬ 5-6 ዓመት እንደተከፈተ ነው የሚያሳየው። ማለትም ዩቱብ ከመክፈሉ በፊት ነው ስራውን የጀመረው እና ዩቱብ ከመጀመሩ በፊት ወይም ክፍያ ከመስጠቱ በፊት ዩቲዩብ ብዙ ስራዎችን፣ ተወዳጅ ስራዎችን ወይንም ሰውን የመዝለፍና የመሳደብ ስራዎቹን ማስቀመጥ እየቻለ ታዋቂ YouTuber ነው። በርካታ ትችት እና እንዲሁም የስድብ ንግግሩም ይታወቃል ዮኒ ማኛ። ዮናስ ሙሉነህ እንግዲህ በትናንትናው ዕለት ድጋሜ የዩቲዩብ ቻናል መክፈት ችሏል። የዩቲዩብ ቻናል የከፈተበት ስሙ ከበፊቱ ይለያል። የአሁኑ ኢትዮ ስካይላይን ሚዲያ የሚል የዩቲዩብ ቻናል ከፍቷል። እንግዲህ ኢትዮ ስካይላይን ሚዲያ የሚለው የዩቲዩብ ቻናሉ አዲስ ትናንት እየተከፈተ ነው። እንደሚታወሰው የበፊቱ ዮኒ ማኛ ብቻ ከፊት ብዛምብዝ ምንም ብዛምብዝና የሌለውና profile picture ኡ ላይ የራሱን picture እየተጠቀም ነበር። አሁን ግን ለየት ባለ መልኩ ስሙንም ኢትዮ ስካይላይን ሚዲያ ብሎ ከፍቶታል። Profile ኡንም የምትበር እርግብ ወይንም ክንፎቿ ላይ የአሜሪካ ሰንደቅ ዓላማ የተዋበች እርግብ profile ላይ ማድረግ ችሏል። በቻናሉ ላይም ከስድስት የሚያንሱ ቪዲዮዎችን ለቆበታል ወይንም upload አድርገውበታል። ስድስት ቪዲዮ በአንድ ቀን ውስጥ ነው መልቀቅ የቻለው። ከዛም ባለፈ ወደ 10,000 subscribe እንደተደረገ ተገልጾልን ከዚህ ላይም እንግዲህ ምን ያክል በህዝቡ ዘንድ ተወዳጅ እንደሆነና ተፈቃሪ እንደሆነ ነው የሚያስረዳን። በአንድ ቀን 50,000 subscriber ማግኘት ማለት በጣም በህዝብ ዘንድ የተወደድክ እንደሆንክ ማሳያ ነው። ይህም እንግዲህ የኢትዮጵያ ህዝብ ምን ያክል እንደሚወደውም በውጭም ያሉ እንደሚወደው በሰው ውስጥ ወይም በሰው ደም ውስጥ መግባቱ የሚገልጽልን ይሆናል። ያው እንደሚታወቀው ማንኛውም ሰው የዩቲዩብ ቻናል መክፈት ይችላል። ማኛውም እንግዲህ ሶስተኛ ጊዜ ነው ዩቲዩብ ቻናል እየከፈተ ያለው። ማለትም ከዚህ በፊት ከአንድም ሁለት የዩቲዩብ ቻናሉ እንደተሰረዘ ሁላችንም የምናውቀው ነገር ነው። አሁንም ግን ጉዳዩ የ hate speech ንግግሮቹን አቁሞ ወደ normal ስራ ይመለሳል የሚለው ነው አነጋጋሪ ነገር የሆነው። ግን ከአሁኑ ስድስት ሰባት ቪዲዮ እንደተመለከትነውም ያው hate speech ኧን ማቆም አልቻለም። አሁንም hate speech ኧን ይጠቀማል። በዚህም ባለፈ የሰውን መሳደብ የሚያቆም አይነት ሰው አይመስልም። አሁንም ቢሆን ይህ ቻናል ድጋሜ እንደሚዘጋበት ብዙዎች እየተናገሩ ይገኛሉ ማለት ነው። ውድ የቻናሌ ቤተሰቦች፣ እንግዲህ ይህን ይመስላል ዛሬ ይዤላችሁ የመጣሁት ዮኒ ማኛን ባስመለከተ። በሌሎች ፈጣን ፈጣን መረጃዎችንም ይዘን እንመለሳለን። ለቻናሉ አዲስ ከሆኑ subscribe በማድረግ እንዲሁም የደውሏን ምልክት በመጫን ወደ ቤተሰባችን መቀላቀሉን አይርሱ እንላለን።
በሌላ አዝናኝና መረጃ አቀፍ ቪዲዮ እስከምንመለስ ሰላም ቆዩልን።